አመሰግናለሁ። እንግዲህ ዛሬ እንግዳችን ሆነህ በመካከላችን ስለተገኘህ እኛ ነን ደስተኞቹ፣ በጣም ደስ ብሎናል። አመሰግናለሁ። እንኳን አደረሰ።
እንኳን አብሮ አደረሰን። እኔም እንግዳ ስላደረከኝ በጣም አመሰግናለሁ።
እስኪ እንደው በዚህ አጋጣሚ ከእንኳን አደረሳችሁ እንጀምርና አድማጮችን እንዲሁም ያንተን አድናቂዎች በአጠቃላይ ስፖርቱን ለሚወዱ አስተላልፍ።
ለመላው ኢትዮጵያዊ ማለት ይቻላል ለሁላችንም እንኳን በሰላም አደረሰን ማለት እወዳለሁ።
በጣም አመሰግናለሁ። እስኪ ከፐርፕልና ወረቀት እንጀምር።
ለምንድን ነው ከዛ መጀመር የፈለገው? ምናልባት ከዛ በፊት ሌሎች ቡድኖችም ተጫውቻለሁ እና ሌሎቹ እንዳይቀየሙ።
እስቲ እንደው እግር ኳስን ሀ ብለህ የጀመርከው ከየት ነው? እሱን።
ሰፈር ነው የጀመርኩት። ግን ተማሪ እያለሁኝ 10ኛ ክፍል እያለን ከዚህ ከሰፈር ጨዋታ ወጥተን ማለት ነው፣ ናዝሬት ላይ በየሰፈሩ የነበሩ ትንንሽ የቀበሌ team ኦች አሉ። እነሱ ላይ ከመጫወት ጀምሮ ነው እንግዲህ የእግር ኳስ ህይወት የሚጀምረው። ከዛ በኋላ ከተማ ውስጥ በጣም ብዙ ህዝብ የሚመለከተው የሰፈር ጨዋታዎች ነበሩ። እነዛ ጨዋታዎች ላይ በጣም እንሳተፍ ነበር። ቀበሌ 12 09 የሚባል ሰፈር እዛ፣ 11 ቀበሌ፣ 14 ቀበሌ፣ 04፣ 16 ሜዳ እንደዚህ እየተዟዟርን እንጫወት ነበር። Finally ትግል ፍሬ የሚባል አንድ የእንጨት መሰንጠቂያ ድርጅት ነበረና ለዛ ድርጅት ቀበሌ 12 ሜዳ ላይ ውድድር ካደረግን በኋላ ከዛ ውስጥ ጥሩ የነበርነው ልጆች ተመረጥንና ትግል ፍሬ የሚባለውን team ተቀላቀልን ማለት ነው። ይሄ ማለት 10ኛ ክፍል እያለሁ ማለት ነው። ከዛ በኋላ ወዲያው ሙገር 11ኛ ክፍል ስንገባ ደግሞ ለሙገር ሲሚንቶ ተጫወትኩ። እንደዛ እንደዛ እያለ እንግዲህ ያው ብዙ team ተጫውቻለሁ ማለት ነው። አዳማን ጨምሮ ሌሎችም team ኦች። ፐልፕና ወረቀት በኋላ ላይ ነው፣ ወደ 90 ላይ ግማሽ ዓመት ተጫውቻለሁ።
ጎግል ነው ያሳሳተኝ ልበል። ጎግል ላይ ፐርፕልና ወረቀት ብቻ ነው የተጻፈው።
ፐርፕልና ወረቀት ከዛ በኋላ ነው። ከዛ በፊት ወንጂ ተጫውቻለሁ። ወንጂ ትልቅ ቡድን ነበር።
ዊኪፒዲያ ላይ ነው ያየሁት ሳይ ፐርፕልና ወረቀት ብቻ ነው የተጻፈው በተጫዋች career ማለት ነው።
ያው feed እንዳደረገው ነው እንግዲህ እዛ ላይ የሚቀመጠው ነገር። ግን ከዛ በፊት አዳማ ላይ ተጫውቻለሁ፣ ወንጂ ስኳር ተጫውቻለሁ፣ እንዳልኩ ሙገር፣ አዲስ አበባ ላይ ደግሞ ኪራይ ቤቶችና ጉምሩክ ተጫውቻለሁ አስራት ኃይሌ ጋር፣ እንዲሁም አስናቀና ማነው አቶ ጌታሁን እያለ ኪራይ ቤት ተጫውቻለሁ። እንደዚህ ነው እንግዲህ ብዙ ብዙ team ተጫውቻለሁ።
እንደው በተጫዋችነት ዘመንህ ምንድን ነበር? እኔ እንኳን አዳማን ስታሰለጥን ሳይ ገና መጫወት የሚችል ቁመና እንዳለህ ነበር ያየሁት እና በምን ምክንያት አቆምክ? ጉዳት እንደሆነ ሰምቻለሁ። እንደው ግልጽ ለማድረግ።
ጉዳት አየር መንገድ እየተጫወትኩኝ ብዙ ጨዋታ መጫወት አልቻልኩም። ለአየር መንገድም ራሱ ጉዳት እዚህ ribs ኤ ላይ፣ ጎድን አጥንቴ ላይ ትንሽ መሰንጠቅ ደረሰብኝ እና እሱ እንደ አንድ ምክንያት ነው። ግን ከዛ በላይ ያው አሰልጣኝነት ውስጤ ነበር። እየተጫወትኩ ምን እያልኩም እንደዛ lead አደርግ ነበረ እና በመጫወት ቀጣይ አመታቶችን ዝም ብዬ ከማባክን በጊዜ ወደ አሰልጣኝነቱ ብገባ ውስጥ ያለውን ነገር ወይም እኔ የምፈልገውን ነገር ማሳካት እችላለሁ የሚል እምነት ስለነበረኝ በጊዜ፣ ያው በጊዜ ማለት አይቻልም፣ actually በቂ ጊዜ ተጫውቻለሁ። 14 15 ዓመት ገደማ ተጫውቻለሁ ከትምህርት ቤት ጊዜ ጀምሮ። ስለዚህ ያ በቂ ነው። ከዛ በላይ national team ገብተህ በትልቁ influence ማድረግ ካልቻልክ ምንም ትርጉም የለውም። ወደ አሰልጣኝነት መዞሩ ነው የተሻለው ነገር።
ስለዚህ ቁመና ስለምትጠብቀው ነው የዛኔ።
ያን ጊዜ ያው ከልጆቹ ጋር still ከልጆቹ ጋር፣ አሁን በእርግጥ game ኡ ፈጥኗል፣ ምን ብሏል፣ ያስቸግረዋል። ከእነሱ ጋር እንደ ልብ ሮጠው መጫወት አትችልም። ግን ያ ሰዓት ከ12 ዓመት በፊት ማለት ነው። እንግዲህ አሁን የምታነሳልኝ አዳማ የነበርኩት ከ11 ዓመት በፊት ነው። ስለዚህ ያ ሰዓት ላይ ከዚህ በተሻለ ቁመና ነበርኩና አብሬያቸው እጫወት ነበር።
ከዛ ወደ አሰልጣኝነት ገባ።
አዎ፣ አሰልጣኝነት እንግዲህ ከሰፈር ጀምሮ ነው። አንድ ጓደኛ ዮሴፍ የሚባል ልጅ፣ አብረን የተማርን የሰፈር ልጅ ነው እና እሱ አንድ ድራፍታ ድርጅት ውስጥ ይሰራ ነበር።
ኳስ አቁሜ ሰፈር በቃ እርዳታ እየለመንኩ ኳሶች ምናምን እየሰበሰብኩ ሰፈር ሳሰለጥን አየኝና ያለ በነፃ ነበረ ማሰለጥነው እና እንደው ቢጠቀም ብሎ እዛ እሱ ጋር አስቀጠረን ህፃናቶችን እንዳሰለጥን። 250 ብር ደሞዝ የዛሬ 13 ዓመት ተቀጠርኩ ማለት ነው።
ዋጋ ነበረው።
ከባድ ዋጋ ነበረው። አንደኛ እኔ ምንም ሌላ income የለኝም። ስለዚህ ያው በጎን ለጎን ትምህርት እማር ነበር። አንዳንድ ራሴን ለስልጠናው የሚረዱኝን ነገሮች እንደ ኮምፒውተር፣ ቋንቋ ምናምን ስልጠናዎችን ዝም ብዬ እከታተል ነበር እና ልጆቹ ላይ ደግሞ ስሰራ ራሴን አለማመድበት ነበረ። በ coaching የማነበውን የማየውን ነገር ልጆቹ ላይ test አደርግ ነበር እና በዛው ወደ ስልጠና ገባሁ። አዳማ B በነፃ እንደዚሁ ማሰልጠን ጀመርኩ። ከዛ ወደ አዳማ ዋናው ቡድን በምክትልነት ገባሁ ማለት ነው።
ከዛ ወደ ደደቢት።
ከአዳማ በኋላ ደደቢት ነው የገባሁት። ደደቢት ግማሽ ዓመት ነው የቆየሁት። እንደምታስታውሰው ያው አንደኛ አንደኛ እያለን almost ወደ 21 ጨዋታ ተጫውቻለሁ፣ ከ team ኡ ጋር አሰልጥኛለሁ። እስከዛ ድረስ አንደኛ ነበር ከቅዱስ ጊዮርጊስ ጋር በእኩል ነጥብ በጎል እኛ እንበልጥ ነበር። ከኮርኔል አወል ጋር አልተግባባንም፣ በሰዓቱ ወጣው ማለት ነው።
አዎ፣ እንግዲህ ከዛ ነው አሁን ትልቁን ታሪክ የጻፍክበት የኢትዮጵያ ቡናው 2003 የሚመጣው። እና እንግዲህ አንዳንዴ ስትጫወትም ልጆች ላይም ስትሰራ ከዛ ደግሞ ወደ professional አሰልጣኝነት ስትመጣ ያመጣው ልምድ ነው። አሁን የተሻሉ ከሚባሉ አሰልጣኞች መካከል እኔም ደረቴን ነፍቼ መናገር እችላለሁ። እዛ ላይ ነው የምትገኘው እና ያው የመጫወትህ፣ ልጆች ላይ የመስራትህ፣ የማንበብህ፣ ልምዶችን የመውሰድ ራሱ የሆነ አዎንታዊ አስተዋጽኦ አለው ማለት ነው።
አዎ፣ እንግዲህ አሁን አንተ ባልከው ደረጃ ነኝ ብዬ አላስብም። ሁልጊዜ መማር፣ ሁልጊዜ መስራት፣ ሁልጊዜ ማንበብ ትሰራለህ፣ ከምታየው ነገር ትማራለህ፣ ከሌሎች ትማራለህ፣ ታነባለህ። ያ ጥረትህ ወደሆነ ቦታ push ያደርግሃል። ግን መቼም ቢሆን ከዛ ካለፈው ነገር እየተማርክ እያሻሻልክ ለመሄድ መልፋት አለብህ። ስልጠና ቀላል ነገር አይደለም። ሰው ላይ ነው የምትሰራው። ሌሎች ሀገሮች የደረሱበትን ደረጃ ስትመለከተው በጣም የትየለሌ ሩቅ ነው። ልዩነታችን በጣም ሰፊ ነው። ስለዚህ ያን ሰፊ ልዩነት ለማጥበብ ደግሞ በምትችለው አቅም መልፋት አለብህ። ጊዜው ከሚፈልገው ነገር ጋር አብሮ ለመሄድ ከስር ከስር የምታየውን ነገር መከታተልና መያዝ አለብህ። በእርግጥ ለእኛ በዚህ እድለኞች አይደለንም። የመጀመሪያ ነገር በእግር ኳሱ ቀድመዋል ብለን የምናስባቸው አገሮች እግር ኳሱን ይዘው የሚያሳድጉበት መንገድ በጣም ሰፊ ነው። ከእነሱ ጋር የምንገናኝበት የቋንቋ barrier አለ፣ አካባቢ አለ። እነሱ ራሱ expose የተደረጉበት ነገር ካየኸው ለብዙ ነገር እድለኞች ናቸው። እኛም መነጋገሪያ ቋንቋችን አማርኛ ነው። በአማርኛ የተጻፉ ትልልቅ ነገሮችን ማግኘት አትችልም። ወይ እንግሊዘኛ፣ ፈረንሳይኛ፣ ጣሊያንኛ ወይ ጀርመንኛ ወይ አረብኛ፣ እነዚህን ነገሮች ማዳመጥ እንትን ማለት መከታተል ካልቻልክ ብዙ ነገር ያመልጥሃል።
ልክ ነው።
ስለዚህ በምንችለው መጠን ወደምንቀርበው ነገር ጠጋ እያልን ራሳችንን update ለማድረግ እየሞከርን ነው። እንግዲህ ያ ቢያንስ ፉክክር ውስጥ እንዳልጠፋ ረድቶኛል ብዬ ነው መናገር የምችለው።
እስቲ ምን ያዝናናሃል ከእግር ኳስ? እንደው እመለሳለሁ ወደዚህ፣ ከእግር ኳስ ውጭ።
ከእግር ኳስ ውጪ እኔ ሙሉ በሙሉ እግር ኳስ ነው ለእኔ life ነው ማለት ምዝናናበትም ብበሳጭበትም ያው እግር ኳስ ነው ለእኔ። ከዛ ውጪ ግን እንደዚሁ አንዳንድ ጊዜ መዝሙርም እንደዚህ የሚያንጹ ሙዚቃዎችንም ስትሰማ ደስ ይልሃል። አሉ ጥሩ ጥሩ እንትኖች። በግሌ ደግሞ ጊዜ ካገኘው ስዕል መሳል፣ እንደዚህም ካገኘው ክራርም ምናምንም እንደዚሁ ለራሴ መጫወት ደስ ይለኛል።
በጣም እንግዲህ ሰምቻለሁ ስዕል ሲስል ጎበዝ ነው፣ እንደገና ክራር ይጫወታል የሚል ነበረ። የተከበራችሁ አድማጮቻችን፣ እንግዲህ ዛሬ አጠገቤ የሚገኘው አሰልጣኝ ውበቱ አባተ ነው። አሰልጣኝ ውበቱ አባተ በአሁኑ ሰዓት የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኖ ቡድኑን ይዞ ይገኛል። ክራር እኔም ስለምሞክር ነው፣ እኔም ትንሽ እሞክራለሁ። ክራር መደርደሩ ደስ ይላል፣ መጫወቱ ደስ ይላል። አንዳንዴ እቤት አለህ ያንን ታደርጋለህ?
አዎ አለኝ አለኝ። እቤት ስሆን የሆነ ጊዜ እንዲሁ ያው ክራር እጫወታለሁ ብለሃል እና ያው ስሜቱን ታውቀዋለህ። የክራር ድምጽ ከብዙ መሳሪያዎች ድምጽ በጣም እንትን ይላል። በጣም ማለት ያሸንፈኛል፣ ደስ ይለኛል። ልጅ ሆኜ እዚሁ ናዝሬት አንድ ከከርቸሌ የወጣ ልጅ ነው እና መስፍን የሚባል ልጅ ሰፈር መጥቶ ሲጫወት አይቼው ነው እና በጣም በቃ ከሩቅ ነው እንትኑን የሰማሁት። ስሄድ በቃ ከዛ በኋላ ያው ውስጤ ነበረ እና ልጅ ሆኜም ሞክር ነበር ዝም ብዬ እሱ ሲጫወት እዛ ሰፈር ውስጥ አያለሁ። ከዛ ራሴ ሞክር ነበር። አሁን ላይ ቤት ውስጥ ያው አለ። አልፎ አልፎ በተለይ ማታ ላይ እንደዚህ ሲሆን ደስ ይለኛል። ለራሴ ቀስ አድርጌ እንትን አደርጋለሁ። ከባለቤቴ ጋር እንግዲህ አንዱ የሚሻማው እሱ ነው። Time ዝም ብለህ መሃል ላይ ታደርግና እሞክራለሁ።
እሱን የእሱን ቅኝት የቻለ ኦርጋን አይከብደውም ይባላል።
ኦርጋን በነገራችን ላይ እህቴም እንደዚህ ሙዚቃ ውስጥ ነው ያለችው። አዛለች አባተ ትባላለች። አሁን ሎስ አንጀለስ ነው የምትገኘው። እንደዚህ ሙዚቃ ምናምን ትወዳለች። እሷም ከትምህርት ቤት ጀምሮ እንደዚሁ በሙዚቃ ውስጥ ነበር ያለፈችው። ከዛ በኋላ እንደዚህ አንድ የተወሰኑ አንድ ሁለት አልበሞችም ሞክራለች እና እሷ ቤቷ አለ ወይ ሙዚቃ መሳሪያዎች ምናምኖች አሉ። እንዳልከው እንደዚህ ኦርጋን ቅርብ እንደሆነ ይሰማኛል። ዝም ብሎ ጣቴን የማሳረፍ ያህል ሞክሬዋለሁኝ፣ ግን እንደዚህ ጊዜ ሰጥቼ እንትን አላደረኩትም። እንዳልከው ግን ክራር ከቻልክ ሌሎቹን የሙዚቃ መሳሪያዎች ለመጫወት ብዙ ይከብዳል ብዬ አላስብም። ለምን አንድ ጊዜ ድምፆቹን ወደ አእምሮህ ካስቀመጥክና እንደዚህ sequence ኣቸው ከገባህ ብዙ አትቸገርም ብዬ ነው የማስበው።
ያው የባህል እኮ የባህል ሙዚቃ እንትኑን beat ኡን የሚሰጠው ክራር ነው። ክራሩን እየሰሙ ነው እነሱ እዛ ላይ እንትን የሚሰጡ። ስለዚህ የመገናኘት ነገር አለ።
ይገናኛል ብዬ ነው የማስበው። አዎ በጣም ይገናኛል። አሁንም እንደዚሁ ሎስ አንጀለስ እሷ ጋር ሄጄ ነበረ እና አለ ቤቷ አለ መሳሪያ እና ቁጭ ብዬ አንዳ ቆይ እስቲ ቆይ እስቲ ትላለች። ያው ቁርስ እስክታደርስ ድረስ እኔ ዝም ብዬ ፒያኖዋን እሞካክራለሁ ጣቴን ለማሳረፍ ያህል እና ይገናኛል። እሷ አሁን ብዙ ለፍታ ትማራለች መሰለኝ እና እሷ ለፍታ እምቢ ያላትን ስነካካው ቆይ እስቲ የትኛውን ነው ትመጣለች ታያለች። እንደዛ ነው።
በጣም ደስ ይላል። ስዕሉስ?
ስዕል በእውነት በውስጤ በደንብ እንትን ብልበት ከእግር ኳስ እንደውም ከእግር ኳስም በላይ ለስዕል በጣም ቅርብ እንደነበርኩ ነው የሚሰማኝ። ለምን ህፃን ሆኜ የዚህ የትምህርት ቤቶች ውድድር ነበረ። ደጀኔ ስሜ የሚባል ትምህርት ቤት ነው የተማርኩት እኔ ናዝሬት elementary እና እዛ የተማሪዎቹ ይሄ እንትን አለ ክበብ አለ እዛ ላይ ስእል ነበር። ትምህርት ቤት ግድግዳ ላይ ድሮ የሚሳሉ ነበሩ እነዚህ ጂኦግራፊዎች፣ የኢትዮጵያ ካርታ፣ የአፍሪካ ካርታ። ያኔ እነ ጋምቤላን ምናምን የማውቃቸው በካርታ ካርታ ምስለው እኔ ነኝ።
በመሳል።
አዎ የተለያዩ ነገሮችን አደርግ ነበር እና የስዕል ውድድርም ነበረ የህፃናት የሸዋና የአርሲ ክፍለ ሀገር የህፃናት የስዕል ውድድር ነበረ እና ያኔ አራተኛ ክፍል ምናምን ሶስተኛ ወጥቼ ናዝሬት ሲኒማ ቤቱን የማውቀው በዛ ነው።
ኦኬ።
ከአባቴ ጋር ሄጄ ነበር ለሽልማት ማለት ነው። እና ታች ሆኜ ስዕል ጥሩ እንትን ነበረኝ። አሁንም እሞክራለሁ። እዚህም Enlightenment የሚል አንድ የስዕል ትምህርት ቤት አለ ወደ አዋሬ አካባቢ የምታውቀው ከሆነ አቶ አለማየሁ ይባላሉ። እዛ እሳቸው ጋር እንደዚሁ የተወሰነ ጊዜ አንድ 6 ወር ምናምን እዛም ለመማር ሞክሬያለሁ። አልፎ አልፎ ቤት ውስጥ ደስ ሲለኝ ታዋቂ ሰዎችን ያው ወደ ውስጤ የሚመጡትን እንደዚህ landscape ኦች natural የሆኑ ነገሮች ምናምን እሰራለሁ ማለት ነው።
ስለዚህ አሁን በግራፍ እንትኑን ለማሳየት እግር ኳሱ ሜዳውን ለመሰራት ያስፈልገዋል።
ማስመር አያስፈልገኝም ለሱ ችግር የለም።
ስለዚህ እዚህ ጋር ነህ እዚህ ጋር ነህ ለማለት ቀላል፣ በጣም ደስ ይላል።
ችግር የለም።
ወደ እግር ኳሱ እንመለስ። ከዛ ኢትዮጵያ ቡና ላይ ሻምፒዮን ሆንክ 2003። 2003 እንግዲህ ትልቅ አመት ነው ለአንተ ብዬ ነው የማስበው። ምክንያቱም በርካታ አመታት ከሊጉ ዋንጫ ርቆ የነበረውን ኢትዮጵያ ቡና ወደ ዋንጫ የመለስክበት ነው። እሱን አስታውሰኝ እስቲ ምንድን ነበር?
ማለት ቡና ትልቅ ቡድን ነው። በተለይ ደግሞ ይቅርታ እንደኔ አይነት በጊዜው ብዙ experience ስላልነበረው coach እድሉን ሰጥተው አምነው ያን ሀላፊነት የሰጡኝ ሰዎች ሁሉንም በጣም ነው ማመስገን የምፈልገው እና ከባድ ከባድ ሀላፊነት ነው የነበረው።
ብዙዎች እንትን ብለዋል፣ እንዴት ገባ አይነት ነገር ሁሉ ስሜት ነበራቸው። ግን ያው በፈጣሪ እርዳታ፣ በብዙ ሰዎች ጥረት ሻምፒዮና መሆን ችለናል። ያን ሻምፒዮና ስንሆን ዝም ብሎ በቀላሉ አልነበረም። ብዙ ፈተናዎች ነበሩት ከውስጥም ከውጭም። ግን ጥሩ ነገር ምንድነው? በጣም የቲሙ ህብረት፣ መደማመጥ በጣም ትልቅ ነው የነበረው። በተለይ ደጋፊ ማህበር እና የክለቡ ቦርድ ጋር የነበረው መናበብ በጣም ቲሙ ቀጥ ብሎ እንዲሄድ ረድቶት ነበር እና ዋናው ሻምፒዮና እንድንሆን የሚረዳን ነገር ያ ነው ብዬ ነው የማስበው። ሌሎች ከተጫዋቾች የግል ጥረት፣ ከ coaching staff ኡ፣ ከሌሎች ከሚያግዙን ሰዎች ውጪ እና ከመላው ደጋፊ ከሚያበረክተው ነገር በላይ አመራር ላይ የነበሩ ሰዎች ይደማመጡ ነበር እና ያ ነገር ይመስለኛል እንጂ በርካታ ትልልቅ coach ኦች ከእኔ በፊት team ኡ ላይ አሳልፈዋል። እነ ስዩም አባተ፣ ገብረመድህን፣ ሌሎችም ብዙ coach ኦች ነበሩበት። እንግዲህ አጋጣሚ የሆነው ደግሞ ያው እግዚአብሔር በአንተ ይሳካ ሲል ያው ያን ዋንጫ ማምጣት ችለናል።
ለአሁኑ ታላቅነት መነሻ ነው ማለት ይቻላል።
ወይ ለማለት አሁን ላይ ላለሁበት መነሻ ታች አዳማ ነው ብዬ ነው የማስበው።
ከዛ ወደ ሱዳን ሄዳል።
አዳማ እግር ኳስን በጥሩ ደረጃ የተጫወትኩበት team ነው። በጥሩ ደረጃ ያሰለጠንኩበት team ነው። አሰልጣኝ እንደሆን የመጀመሪያውን ውሳኔ የወሰኑ ሰዎች ናቸው ለእኔ ትልቁን ድርሻ መውሰድ ያለባቸው።
ልክ
ገዛኸኝ ለማ የሚባል ሰው፣ እንደዚሁ አቶ ሳዳት የሚባል ሰው፣ እነዚህ ሰዎች ከኔ በፊት የቀደሙ ብዙ ብዙ አሰልጣኞች ከተማ ውስጥ የነበሩ ሌሎች አሰልጣኞች ነበሩ። አገሪቷ ላይ የሚታወቁ ትልልቅ አሰልጣኞች ነበሩ። እነዛን ሁሉ እንትን ብለው ለእኔ ሀላፊነቱን የሰጡት ሰዎች ናቸው ለዚህ ደረጃ ለመድረሴ መሰረቱ። እነሱ ያችን ውሳኔ ባያሳልፉ ኖሮ ምናልባት በሌላ አቅጣጫ ሌላ ነገር ልሞክር እችላለሁ። ግን የእነሱ credit ኡን ለእነሱ ነው መስጠት የምፈልገው። ቡናም ቢሆን ያገኘኝ እነሱ አሰልጣኝ ካደረጉኝ በኋላ ነው ብዬ ነው የማስበው።
ትክክል። ወደ ሱዳን ሄድክ። ሱዳን ያለውም ልምድ የራሱ የሆነ ትልቅ አስተዋጽኦ አለው ለህይወት። እስኪ ንገረን፣ ምንድን ነው የሚለየው ከኛ ጋር?
ሱዳን እና ኢትዮጵያ ያው ተመሳሳይ ናቸው ማለት ይቻላል። የተወሰኑ ክለቦቻቸው ከኛ አይደለም ከጥቂት ከሚባሉ አፍሪካ top ክለቦች ተርታ የሚመደቡ ናቸው። እንደ ሜሪክ፣ ሂላል ያሉት ከፍ ያሉ ናቸው። አህሊ ሸንዲ ያን ጊዜ ወደ ላይ እነሱን ወደ መቀላቀል የሚመጣ በአንድ ባለሀብት የሚመራ አንድ team ነው የነበረው እና ያው ጠንካራ ጠንካራ team ነው። ሁለቱም ሀገሮች ኳስ የሚወድ ተመልካች አላቸው። በተለይ የሁለቱ ክለብ ደጋፊዎች ደግሞ ካየህ የሜሪክ እና የሂላል በጣም ይለያሉ። በጣም ነውጠኛ ደጋፊዎች ናቸው ያላቸው። ትልቅም ቡድን ነው። ትልልቅ አሰልጣኞች፣ ትልልቅ ተጫዋቾች ወደዛ ይመጣሉ። ሱዳን የእግር ኳስ ሀገር ነች እና እዛም ሄጄ ያየሁት እንትን ትንሽ ከኛ የሚለየው ምንድነው? ለእግር ኳስ የሚሰጡት ቦታ ትልቅ ነው። አሁን እኛ ክለቦቻችን ካየህ አሁን በቀደም ቅዱስ ጊዮርጊስ ሄዶ የወዳጅነት ጨዋታ አድርጎ መጣ ከሲምባ ጋር። ለእነሱ ይሄ ሁል ጊዜ normal ነው። የፈለጉት ሀገር ሄደው የወዳጅነት ጨዋታ ያደርጋሉ። ለምሳሌ የእኛ team አህሊ ሸንዲ እንኳን ዝግጅቱን ያደረገው ግብጽ ላይ ነው የነበረው እና ወደ ሰባት የሚሆኑ የወዳጅነት ጨዋታዎችን እዛ አድርጌ ነበር የመጣሁት ከውድድሩ በፊት። ሜሪክን የምታስታውስ ከሆነ ከባየር ሙኒክ ጋር የወዳጅነት ጨዋታ አድርጓል። አስበዋል። አሁን የኛ ቅዱስ ጊዮርጊስ ወይም ኢትዮጵያ ቡና ወይም ሌላ አንድ ክለብ ባየር ሙኒክን ከሚያክል ትልቅ ክለብ ጋር ለመጫወት ራሱን የቻለ ርቀት አለው። ምናልባት አንድ ወቅት ላይ ከቲፒ ማዜምቤ ጋር ኢትዮጵያ ቡና ተጫውቶ እንደነበር አስታውሳለሁ። ይሄ ግን ለእነሱ ምንም normal ነገር ነው፣ ሁልጊዜም ማድረግ የሚችሉት ነው እና ሱዳን የነበረው experience ጥሩ ነው። የተለያዩ የአፍሪካ ሀገር ተጫዋቾች ማግኘት ችያለሁ። ቢያንስ ከአፍሪካውያን ተጫዋቾች ጋር ስንጫወት ምን መምሰል እንዳለብን እንዳይ እንድማር በደንብ ረድቶኛል።
እሺ፣ የአንዱ ትልቅ ነገር ቋንቋችንም የራሱ የሆነ አሉታዊ አስተዋጽኦ አለው የሚሉ ወገኖች አሉ። ተጫዋቾቹም ላይ አሰልጣኝም ከዚህ መውጣት በራሱ ትንሽ ከበድ የሚለው፣ ተጫዋቾችም ሌላ ሀገር ሄደው ሲጫወቱ ያላቸው የቋንቋ ክህሎት የትም እንዳንራመድ እያደረገን እንደሆነ ይነገራል። አንተም ቅድም ያልከኝ ነገር አለ። በጎን ቋንቋን ለማዳበር ያረከው ጥረት፣ መጽሐፎቹ ደግሞ የሚዘጋጁት ብዙዎቹ በእኛ ቋንቋም ስላልሆነ ነገሮችን absorb ለማድረግ የራሱ የሆነ የአንተ ጥረት ከሌለ የሆነ ያለህበት ቦታ ነው የምትቆመው እና እንደው እዚህ ላይ ምን ትላለህ አንተስ?
አዎ፣ እምልህ እንዳልከው ለምሳሌ አሁን አቡበከር አሁን ሰንዳውንስ ነው ያለው። ተደጋግሞ በዚህ ሰሞን አቡበከር አቡበከር፣ ከጀርባው ደግሞ ኢትዮጵያ የምትባል አገር ስሟ ይጠራል። ስለዚህ እንደዚህ አይነቱን exposure መፍጠር ለሌሎች ተጫዋቾች ሌሎችም እንደዚያ እንደ አቡበከር አይነት talent አለ እንዴ ብለው እንዲመለከቱ እድሉን ይሰጣል። ይህንን የአንድ አቡበከር እኛ አገኘን ብለን የምናስበውን እድል ሌሎች ሀገሮች በብዙ ተጫዋቾቻቸው እያገኙት ነው፣ በጣም በብዙ። ስለዚህ ቀድመውሃል። በተመሳሳይ መንገድ በአሰልጣኝነትም እንደዛው። ለምሳሌ በአሰልጣኝነት በአፍሪካ ደረጃ ወጥቶ በትልቅ ደረጃ ያሰለጠነ coach የለንም። በእርግጥ በ instructor ነት የተለያዩ አፍሪካ ሀገሮች ሄደን ስልጠና እንሰጣለን። ይሄ ለእኛ አንድ ጥሩ ነገር ነው፣ አንድ እርምጃ ነው። የእነሱም instructor ኦች ይመጣሉ፣ መጥተው ኢትዮጵያ ያስተምራሉ። የኬንያ፣ የኡጋንዳ ሊሆን ይችላል፣ የግብፅ ሊሆን ይችላል፣ እንደዚሁ መጥተው ሊያስተምሩ ይችላሉ። እኛም እየሄዱ የሚያስተምሩ ትልልቅ ባለሙያዎችን መፍጠር ችለናል። ግን ሜዳ ላይ በአሰልጣኝነት አምኖ ለኢትዮጵያዊ አሰልጣኝ ቡድኑን ለመስጠት በአገር ደረጃ የምንሰራው ስራ ገዝፎ በአህጉር ደረጃ መታየት መቻል አለበት። አፍሪካ ዋንጫ ላይ ደጋግመን መገኘት ብንችል፣ እዛ ቦታ ላይ የሆነ ነገር፣ ዓለም ዋንጫ መገኘት ብንችል፣ እዛ መድረክ ላይ የሆነ ነገር ማድረግ ብንችል ሌሎቻችንም ያንን ተከትለን መሄድ እንችል ነበር እና በአጋጣሚ ያንን ማድረግ አልቻልንም እስካሁን። ይሄ ምንም ያለ እውነታ ነው። ለምሳሌ አርሰን ቬንገር እንግሊዝ ከመምጣቱ በፊት ብዙ ፈረንሳውያን አሰልጣኞች አልነበሩም። አሁን ዓለም ላይ በርካታ ፈረንሳውያን እንደዚህ አሉ። ዩጎዝላቪያውያን በጣም ብዙ አሉ። Portuguese በጣም ብዙ አሉ። ከጆሴ ሞሪኖ በኋላ እና ከሱ በፊት የነበሩ የፖርቹጋል አሰልጣኞች፣ የሆላንድ አሰልጣኞች በየሀገሩ የሄዱት አንዱ በሚቀደው መንገድ ሌሎች መከተል፣ እኛ እንደ ኢትዮጵያዊ ያንን ነገር ያደረገልን ሰው ቀድሞ አለመኖሩ በተጫዋችነትም በአሰልጣኝነትም ነገሩን ከባድ ያደርግብናል። አንድ የራሴን experience ልንገርህ። አህሊ ሸንዲ እያለሁ ሌላ ካርቱም ተላታ የሚባል ትልቅ ቡድን አለ እዛው ሱዳን። እዛ ለመግባት አወሩኝ ሰዎች እና በጣም ደስተኛ ነበርኩ። Finally ግን አልተሳካም ብሎ ደወለልኝ አንደኛው እና ችግር የለም አልኩት። እና ላለመሳካቱ አንዱ ምክንያት governor ኡ ምን አላቸው? No, no, እኛ ማምጣት ያለብን አሰልጣኝ በእኛ የሚታወቅ ሳይሆን በሱ እኛ እንድንታወቅ ነው የምንፈልገው። ስለዚህ እኔ እዛ ብሄድ እኔ ነኝ በእነሱ የምታወቀው፣ በእነሱ ሰበብ እኔ ወደ ትልቅነት እሄዳለሁ። ነገር ግን ትልቅ coach ቢያመጡ በዛ ትልቅ coach ምክንያት እነሱ በትልቁ የሚዲያ ርዕስ ይሆናሉ። ስቴፈን አፒያን ነው ያመጡት። ስቴፈን አፒያ ማለት ከኔ ጋራ የሚገናኝ ሰው አይደለም። በዓለም ዋንጫ ደረጃ ራሱን መግለጽ የቻለ ትልቅ ትልቅ ባለሙያ ነው፣ ትልቅ አሰልጣኝ ነው። ስለዚህ የተፈጠረው ነገር ያ ነው እና ኢትዮጵያዊ መሆንህ በትልቅ ደረጃ እንትን አለማድረግ ተጽዕኖ አለው እና ለዛ ቋንቋን መማር፣ ራስን በትልቅ ደረጃ እንድትገኝ ማድረግ ወሳኝ ነው።
ስለዚህ በቃ እንትን ራሱ የቋንቋችንን ማዳበር፣ ሌላው ምናልባት በችሎታ አናንስም ወይ አሁን በአሰልጣኝም ደረጃ እንደ ወደዛ የሚቀርብ አሰልጣኝ አለ ማለት ይቻላል። ምናልባት አሁን የቋንቋው ችግር የሌሎች
አዎ፣ የምልህ ሁለት ነገር ነው። አንደኛ dominate የሚያደርጉ coach ኦችን መፍጠር አለብህ። እነዛ coach ኦች ማን ናቸው ብለህ ካልክ ለምሳሌ ቅዱስ ጊዮርጊስ በአፍሪካ የክለቦች ደረጃ አፍሪካን ላይ በትልቁ እንዲታወቅ ማድረግ የሚያስችል አንድ ኢትዮጵያዊ coach ቢኖርና ደጋግሞ ደጋግሞ የአፍሪካ መድረክ ላይ ቢገኝ፣ ከዛማሌክ፣ ከአልሃሊ፣ ከሜሪክ፣ ከሌሎች team ኦች ከነዚህ ጋር እየተፎካከረ እያሸነፈ ጥሩ ነገር ማሳየት የሚችል አንድ ኢትዮጵያዊ coach መፍጠር ብትችል፣ whether ኢትዮጵያ ቡና ሊሆን ይችላል፣ ፋሲል ሊሆን ይችላል፣ ማንንም ይዞ እንደዚህ dominate ማድረግ የሚችል አንድ አሰልጣኝ አፍሪካ መድረክ ላይ ቢፈጠር ያን ጊዜ በአማርኛም ልታሰለጥን ትችላለህ። እነሱ ሲፈልጉ አረብ ይቀጥሩልሃል፣ ሲፈልጉ በቋንቋቸው ያለ ሰው ሊቀጥሩልህ ይችላሉ። በዛ ደረጃ የሚያስፈልግ እውቀት ያስፈልግሃል። ይኸው የምናየው ነው። አሁን ለምሳሌ እንግሊዝን የሚያክል የእግር ኳስ ሀገር ሄዶ ማርሴሎ ቤልሳ በራሱ ቋንቋ ነው የሚያወራው፣ እያየን ነው አይደለ? ግን ቤልሳ ዓለም ላይ የፈጠረውን ተጽዕኖ እኛ መፍጠር ችለናል። ያንን ወይ መፍጠር አለብህ ወይ የእነሱን ቋንቋ ተናግረህ በእነሱ የሚያሳምን ነገር ማሳየት አለብህ። ወይም በትልልቅ የአፍሪካ መድረኮች ደረጃ መጫወት አለብህ። ለምሳሌ አሁን እንደነ ፍቅሩ ብዙ ሀገር ሄዶ ተጫውቶ መጥቷል። እነ ሳላዲን፣ እነዚህ ልጆች ነገ ወደ ስልጠናው መጥተው ግብፅ ሄጄ ላሰልጥን ብሎ ቢል ማነህ አይሉትም፣ ያውቁታል፣ ሳላዲን ነው። ግን ሳላዲን ደግሞ በተጫዋችነት ያካበተውን አቅም በአሰልጣኝነቱ ደግሞ ራሱን ከፍ እያደረገ እያስተማረ መሄድ መቻል አለበት። ወይ እንደዚህ አይነት ልጆች መፈጠር አለባቸው፣ ወይ በሌላው መንገድ ቅድም እንደነገርኩ ማንም ሁን ግን dominate የሚያደርግ አቅም ይዘህ መከሰት አለብህ። ሁለቱንም ነገር ሳታደርግ ግን በምን መለካት ይቻላል? ዝም ብሎ ብድግ አድርጎ አሰልጣኝ ስለሆንክ፣ ምንድነው CV ው ስላለ ወይ ምንድነው ሰርቲፊኬቱ ስላለ ብቻ አምጥተው ሊቀጥሩ አይችሉም። ቅድሚያውን የሚወስዱ ብዙ ሀገሮች አሉ። ለምሳሌ ከአንድ ከጋና ብቻ ስንት ሺህ ተጫዋቾች አሏት? ስንት መቶ በዓለም ደረጃ የሚታወቁ dominate ያደረጉ ስንት ተጫዋቾች አሏት? ይህንን ግብፅ ስትሄድ፣ ይህን ደቡብ አፍሪካ ስትሄድ እዚሁ ሰብረህ ለመግባት ማነህ አንተ? ያንን ነገር በአንድ ነገር ልታሳይ ይገባል። ወይ በክለብ ወይ በ national team በሆነ ደረጃ አንዴ ሳይሆን ደጋግመህ ደጋግመህ dominate አድርገህ ተጽዕኖ መፍጠር የምትችል ሰው መሆን መቻል አለብህ። አለበለዚያ ያው እዚሁ እየተገላበጥን ነው የምንቆየው ማለት ነው።
የተከበራችሁ አድማጮቻችን፣ የምትከታተሉት አራዳ ኤፍኤም 95.1 ነው። የዛሬ በዓላችን ነው፣ እንግዲህ እንኳን አደረሳችሁ እያልን ነው። አጠገቤ የሚገኘው ደግሞ የወቅቱ የኢትዮጵያ ብሔራዊ ቡድን አሰልጣኝ፣ አሰልጣኝ ውበቱ አባተ ነው። የውቤ የራሱ የሆነ philosophy አለው። በቃ ይሄ ለሆነ ጥቅም ብሎ ወደዛ መሄድ የሚፈልግ አይደለም። እኔ አይደለሁም ያልኩት፣ እዚህ ያናገርኳቸው ሰዎች አንተን ከማናገሬ በፊት እንደዚህ የራሱ እሱ ካመነበት ይሆናል፣ ካላመነበት አይሆንም የሚል ነው። እንዲያውም ከዚህ በፊት ከደደቢትም በግማሽ ዓመት ሊለቅም የቻለው የራሱን እንትን ስለሚከተል ነው። እኔ ወድጄዋለሁ ይሄንን። አንዳንዶች ላይወዱት ይችላሉ። ለምን flexible አይሆንም የሚል ነገር ይኖራል። እርግጥ ነው ግን እንደዚህ አይነት
በእርግጥ ይሄ ምንም ልትቀይረው የምትችለው ነገር አይደለም። ልታሻሽለው ትችል ይሆናል። ለምን አስፋው የፈለገ ብትለብስ፣ የፈለገ ልብስህን ብታጸዳው፣ የፈለገ ገላህን ብትታጠብ፣ ፀጉርህን ብታስተካክል፣ በፈለገ ሻምፖ በፈለገ ምናምን ቢያጥቡ አሪፍ አስፋው ልትሆን ትችላለህ እንጂ ከዛ ውጪ አስፋውነትን አትቀይርም። ስለዚህ flexible መሆን እስከ ምን ድረስ ነው? መታጠፍ እስከምትችለው ድረስ ዋና የያዝከውን ነገር ሳትጎዳ አንተም ብትሆን ተጎድተህ አንዳንድ ጊዜ የሆኑ ነገሮችን ልታሳልፍ ትችላለህ፣ እንደ ሰው ማለት ነው። ምክንያቱም እኔ ሮቦት አይደለሁም። ዝም ብለህ feed ያደረከኝን ነገር አይደለም እንትን የማደርገው። ነገሮችን ታያለህ። ያ ነገር ግን ከእውነት ከያዝከው እምነትህ ጋራ ከአቋምህ ጋራ 100% የሚጋጭ ከሆነና ሌላ ጥፋት የሚያስከትል ከሆነ እሱን መቀበል ሁሉም ነገር ቢቀር ይሻላል። ለምሳሌ ከሱዳን የመጣሁት አንዱ ነገር አሁን ለዛ ነው። በአምላክን ልትጠይቀው ትችላለህ። ከመጣው ከ7 ወር ምናምን በኋላ ነው ደሞዜን ራሱ ይዞልኝ የመጣው። ትቼ ነው የመጣሁት። አይ በቃ ይሄን ነገር በዚህ ደረጃ ከሆነ ይቅርብኝ፣ ሌላ ሰው ፈልጉ፣ እንደ ሀገር ሀገሬን እንዳላሰድብ ብድግ ብዬ ከመምጣት በቃ ሌላ ሰው ፈልጉ፣ ጊዜ ልስጣችሁ፣ ከሚቀጥለው ሳምንት ጀምሮ መቀጠል አልችልም ብዬ ነግሬ፣ ተረጋግተህ ደሞዝህን ወስደህ እባክህን ቀስ ብለህ ሂድ፣ አይ በቃ ላኩልኝ ብዬ ነው ጥዬ የመጣሁት። እና አንዳንዴ ከራስህ እምነት ጋር የፈለገ አሁን እዛ ጋር ዝም ብዬ ብቆይ እርግጠኛ ነኝ ብዙ ነገር በ life የሚስተካከሉ ነገሮች ሊያጋጥሙኝ እንደሚችሉ አምናለሁ። ግን no፣ አቋም ሊኖረው ይገባል። አንድ ሰው ዝም ብለህ እንደ ቦይ ወደ ተቀደደልህ ሁሉ መሄድ የለብህም፣ እንደ ጎርፍ ማለት ነው። ስለዚህ አሰልጣኝ ስትሆን ደግሞ የራስህ እንትን ሊኖር ይገባል፣ የራስህ አቋም ሊኖር ይገባል። ይሄ ነው ግትር ከመሆን አንፃር አይደለም። እኔ ግትርነት ነው ብዬ አልለውም። ለምን ግትርነት just ትክክልም ይሁን ትክክልም አይሁን በቃ የኔ አቋም ብቻ ነው ትክክል ብሎ ማመን ነው ብዬ ነው የማስበው። እኔ ወደሆነ ደረጃ ከመድረሴ በፊት በደንብ አውጥቼ አውርጄ አየዋለሁኝ። እዛ ላይ ያ ያቀረብክልኝ ነገር የተሻለ ከሆነ በደንብ እቀበላለሁኝ። የተቀበልኳቸውም ብዙ ነገሮች አሉ። ለዛም ነው ረዳቶች፣ አጋዦች ከጎንህ የሚያስፈልጉ ለዛ ነው። አንተ የማታየውን ነገር ሰው ሊያይ ይችላል። አይ እኔ ያየሁት ብቻ ነው ትክክል ምናምን አልልም። ግን በመሰረታዊነት ግን ከመጀመሪያው የምትይዛቸው አቋሞችን ግን እነዚህ አምነህ ተዘጋጅተህ ተቀምጠህባቸው የነበሩ ያስቀመጥካቸው ነገሮች ግን እነሱ ሲጣሱ ዝም ብለህ የምታይ ከሆነ እሱ አይኖርም።
የራስ አቋም አይኖርም። ሌላ ምናልባት ግልጽ እናድርገውና ብዙ አሰልጣኞቻችን እኔ አላቅም እውነት ይሁን ውሸት ያው ማስረጃ እጃችን ላይ ሊኖር ይችላል። ከተጫዋቾች ጋር ያልሆነ የጥቅም ግንኙነት ይኖራቸዋል የሚሉ ሰዎች አሉ። ስማቸው ከማይነሱ ጥቂት ጥቂት አሰልጣኞች መካከል አንዱ አንተ ነህ። አሁን እኔ እንግዳዬ ስለሆንክ ስላልሆንክ አይደለም። ከተጫዋች በዝውውርም ይሁን በተለያዩ ጉዳዮች ከጥቅም ጋር አይገናኝም ይሉሃል። ይሄ በጣም ጥሩ ጎን ነው ለአንተ እና ያ ነገር ራስ ስራህ ላይ ይሁን እውነት አለ ከተባለ የሚኖረው አሉታዊ ጎን አይበዛም? አንተ እንዳለ
በጣም እኔ አሉታዊ ጎኑ ይበዛል አልልም። ለምን መሰለህ? Once አንድ ጊዜ እንደው አእምሮህን ከሸጥክ በቃ ምን የሚከብድህ ነገር አለ? አንድ ጊዜ የቆሸሽክ ጊዜ ነው ሁሉ ነገር ያከተመው። ከዛ በኋላ እንዴት አብረው ይሰራሉ፣ እንዴት ይታዘዝለታል ወይ ምናምን የሚለው ነገር ሁሉ ምንም ትርጉም የለውም ማለት ነው። ግን ለህሊና ግን እውነት ይሄ አሁን አንተ የምትለውን ነገር እኔም እሰማለሁ። ሙያው በጣም ለዚህ ነገር exposed የሆነ ነው። ሀሜቶች አሉ። አንዳንድ ተጫዋቾች ሲያማርሩ ትሰማለህ። ጋዜጠኞች ይህንን በድፍረት ሲናገሩ ትሰማለህ። እና ይሄ ለእኛ በተለይ ባለሙያ፣ ስሙ ራሱ ባለሙያ ነው የሚባለው አይደለ? ስለዚህ ባለሙያ ተብለህ በዚህ መልክ ስማችን መነሳት የለበትም። ይሄንን አጥብቀን ማውገዝም መዋጋትም አለብን። በዚህ መንገድ once እግር ኳስን እኮ ወደህ ነው የምትገባው። አሰልጣኝ ስትሆን እኔ እውነቴን ነው የምነግርህ፣ የፈለግከውን ነገር ብትሰጠኝ፣ የፈለግከውን እናቴን እያሰደብኩ ቤተሰቦቼን እያሸማቀቅኩ የምሰራው ስራ አይደለም አሰልጣኝነት። የፈለግከውን ለምን ምናልባት የአዲስ አበባ ግማሹን እሰጥሃለሁ ግን እናትህን ልስደባት ብለህ ብትለኝ ውስጤ አይቀበለውም። አሰልጣኝነትን የምትሰራው እንደዛ እየተሰደብክ የምትሰራው ስለምትወደው ነው ብዬ ነው የማስበው። የምትወደው ሙያ ስለሆነ ሰውም የሚሰድብህ ስለጠላ ሳይሆን emotional የሚያደርግ ስፖርት ስለሆነ ነው እንጂ really ስለሚጠላን ነው ብዬም አላስብም። ስለዚህ እዚህ ሙያ ውስጥ ሆነህ ቤተሰብን ዘር ማንዘርን እያሰደብክ ወደኸው ካልሆነ፣ ለገንዘብ ብለህ ከሆነ የምትሰራው፣ ለገንዘብ ተብሎ የሚሰሩ
በርካታ
ነገሮች ሊኖሩ ይችላሉ። ወደዛ ብትሄድ ነው የሚሻለው። ይሄ ሙያ really ትልቅ ሙያ ነው። ራሱ ሙያው ራሱ ገንዘብ አለው። ራሱ የሚከፈለው ገንዘብ ቀላል አይደለም። ዝም ብለህ no ትንሽ ገንዘብ ነው የሚከፈላቸው እንዲህ ነው ምናምን የምትለው አይደለም። By the way መስረቅም አለመስረቅም ያለብህ የሚከፈል ገንዘብ ትንሽም ብዙም ስለሆነ አይደለም።
ህሊና
የህሊና ጉዳይ ነው እና ይሄ በፍጹም ከእግር ኳስ ውስጥ መራቅ ያለበት፣ ሁላችንም ራሳችንን ከዚህ በጣም መጠበቅ አለብን። በነገራችን ላይ ሌላው መረሳት የሌለበት ነገር ከዚህ ጀርባ እኔ አሰልጣኞቹ ወይም ሁላችንም ንጹህ ነንም ንጹህ አይደለንም ብዬ መናገር አልችልም። ይህንን መደምደም አልችልም። ፈጣሪ ነው የሚያውቀው፣ ወይንም ይህን ነገር የሚያደርጉ ሰዎች ናቸው የሚያውቁት። ግን ከዛ ጀርባም ብዙ role የሚጫወቱ አካላት እንዳሉ ይሰማኛል። ለምሳሌ እኔ አሁን አሰልጣኝ ነኝ። አንድ ተጫዋች እኔ ቡድን በአንድም በሌላ መንገድ ይገባል። ያን የገባውን ሰው somebody መጥቶ እኔ ነኝ ለውበቱ ነግሬ ያስገባሁ፣ እንደዚህ አድርግ እንደዚህ አድርግ ሊለኝ ሊል ይችላል ከጀርባ፣ እኔ ሳላቀው ማለት ነው።
አንተ ምንም
እኔ አላውቅም፣ የሚከናወነውን ነገር አላውቅም። እና እኔ በዚህ አጋጣሚ በዚህ ተግባር ላይ የተሰማሩ ሰዎች ራሳቸውን በጣም እንትን ቢያደርጉ፣ እንደ አጋጣሚ ሆኖ እኔ አሁን አሰልጣኝነቴ national team ነው። በዚህ ጉዳይ ላይ ምንም የሚመለከተኝ ነገር የለም። ግን ያም ቢሆን ግን እንደው ከዚህ በፊትም በክለብ እያለሁ ተሳስቶ አይ እውነት ነው coach ብሎ ይሆናል ብሎ ለሌላ ሰው በእኔ ስም ገንዘብ የሰጠ ሰው ካለ ለእኔ መጥቶ ቢነግረኝ በጣም ደስ ይለኛል። እና እንዲህም አይነት ሸፍጦች
አሰልጣኙም ሳያውቀው
ሳያውቀውም ከጀርባው አሰልጣኝ እከሌ
አምጣ ብሎኛል፣
መግባትህን አረጋግጦ እንደዚህ አድርግ ብሎኛል ምናምን ሊል ይችላል። አታውቀውም። ከጀርባ ያለው እንትኑ ሰፊ ነው እና እግር ኳሱ ከዚህ ቢጸዳ ደስ ይለኛል። ተጽዕኖም አለው፣ እግር ኳሱ ላይ ተጽዕኖም አለው። በዚህ መንገድ ለአሰልጣኙ ምንም ተጽዕኖ የለውም። ምክንያቱም በዛ መንገድ once ከቆሸሽኩኝ ምንም አይመለከተኝም። ለእግር ኳሱ ግን ትልቅ ትልቅ እንትን ነው፣ ነቀርሳ ነው። በዛ መንገድ ብዙ የሚጎዱ ተጫዋቾች አሉ። በዛ መንገድ ያመጣኸውም ተጫዋች ምንም productive ይሆናል ብለህ መጠበቅ አትችልም።
እሺ፣ ወደ አሁን እንመለስ እና ከዛ በኋላ ወደ ፋሲል ገባህ። ቀጥሎ ነው ወደ ብሔራዊ ቡድን የተመለስከው። እንደኔ ምናልባት የምታስተካክለኝ ካለ።
በመሀል ከፋሲል በኋላ ሰበታ ነው።
ሰበታ ሰልጥናል። ከዛ ወደ ብሔራዊ ቡድን ነው የመጣ። በአጠቃላይ እንግዲህ ሂደቱ ከፍ እያለ እያለ ነው። አሁን አንዱን ከአንዱ ማስበለጥ ሳይሆን በራሱ የሆነ የሚታይ ደረጃ ስላለ አሁን ያለህበት ደግሞ ምናልባት ህዝቡን ካስጨፈርክበት ሁሉም በአንድ ወገን ሌላ ያለውን ቁርሾ ሁሉ አውጥቶ ስለ አንድ ስለ ኢትዮጵያ ያወራበት የግብፁ ጨዋታ ነው። እስኪ እንደው የዛኔ ስከታተልህ ነበር። ምክንያቱም እኔም ራሱ ስሜታዊ ነኝ፣ አላቅም፣ በሀገርም ጉዳይ ይሁን ወይ ብሔራዊ ቡድኑም ሲጫወት ያለኝ ድክመት መዘገብ ሁሉ አልችልም። እጄ ሁሉ ነው የሚንቀጠቀጠው እና እንደው ያንተን ስሜት ባውቀው እኔ እንደዛ የሆንኩ።
ማለት እንደዚህ አይነት ስሜቶች በጣም እንደዚህ በቃላት የምትገልጻቸው አይደለም። አታውቀውም። ደስታው ራሱ አንዳንድ ጊዜ ይጠፋብሃል። ምናልባት ህዝቡ መካከል ተቀላቅለህ ያን ነገር ብታየውና አብረህ ብትደሰት የበለጠ እንትን ይልሃል። የግብፅ ጨዋታ ዝም ብሎ ያው እንደ ተራ ጨዋታ፣ የሆነ ተራ የሚባል ጨዋታ ባይኖርም ያው እንደሆነ እንደ አንድ normal ጨዋታ የምትመለከተው አይደለም። ብዙ ህዝብ በተለይ አሁን ከአባይ ጋር ተያይዞ ያለ ነገር አለ፣ የእነሱ ዛቻ አለ፣ የምትሰማው ነገር አለ፣ በየሚዲያቸው ያለ ዘመቻ አለ። Plus ደግሞ በእግር ኳሱ ደግሞ ለዘመናት ያላቸው የበላይነት አለ። ያንን ነገር ስታየው በዚህ ትክክለኛ ወቅት ግብፅን ከጨዋታ ብልጫ ጋር በዛ ደረጃ ከአገር ውጭ ተጫውተህ እንደዚህ ስታሸንፍ፣ plus ደግሞ እዛ ጋር ያለው ደግሞ አንተ እንደሆንክ ስታውቀው በጣም ያስደስታል። እውነቴን ነው የምልህ፣ ከእግር ኳስ ውጪ ልክ game ኡ እንዳለቀ እዛው ጋር በሞንታርቦ የቴዎድሮስ የቴዲ አፍሮ ዘፈን እየተከፈተ ነበረ እና ኢትዮጵያ ምናምን ስትሰማ በቃ የሚወርህ ነገር አለ።
በጣም ስሜት ነው ማወቅ የፈለኩት እኔ።
ይወርሃል። በቃ በጣም በጣም ነው እንትን የሚያደርግ፣ emotional ነው የሚያደርግ። እኔ እውነቴን ነው የምነግርህ። ኢትዮጵያ ቡና አሁን ዋንጫ በልተን ህዝቡ ሲጨፍር ምናምን still አእምሮዬ ውስጥ አለ። አብረህ celebrate ታደርጋለህ ምናምን ደስ ይልሃል። ከዛ በኋላ ማታ ወደ ቤት ነው የገባሁት። እኔ normally ከአንድ ጓደኛዬ ጋር እሱ ቤት ነው ያደርኩት፣ ተድላ የሚባል። ቀጥታ ኢንተርኮንቲኔንታል ሄድን። ከዛ ወደ ቤት ሄድን። በቃ ተኛን። ጠዋት ነው መኪና መሸለሜን ራሴ የሰማሁት። ምንም ደስታው አለ፣ ደስ ይልሃል። ይሄኛው ግን በቃ አንደኛ እግር ኳሱ የተጫወትንበት መንገድ እውነት እኔ ከዝም ብሎ ከማሸነፍ በላይ የምጫወትበትን መንገድ ጥሩ መሆኑ ያስደስተኛል እና ያ ነገር በጣም አርክቶኛል፣ ደስ ብሎኛል። Plus ግብፅን እንደዛ ማሸነፋችን አልጠበቅንም። ስልህ በዛ ደረጃ ብልጫ በዛ ደረጃ ማሸነፍ፣ ልታሸንፍ ትችላለህ። ተቀጥቅጠህ ተቀጥቅጠህ አንድ አራት ብረት መልሶ አንድ ሰባት ደግሞ በረኛው መልሶ ተደርበህ ምን ብለህ አንድ አግኝታቸው ልታሸንፍ ትችላለህ። ግብፅን በእንደዛ ብልጫ ማሸነፍ ለሁላችንም ይሄንን እንግዲህ ለዚህ ታሪክ ባለቤት ለሆኑት ለሁሉም ሁሉም staff ኡ ሌሎች ይህን ነገር ሲከታተሉ የነበሩትን ሁሉ በጣም ነው ያስደሰተው እና ስሜቱ በጣም የተለየ ነው እና እድለኞች ናቸው። በተለይ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ መሰረት ምናምን እድለኞች ናቸው። ሁልጊዜ ይሄን በቀን በቀን ነው የሚያዩት።
ሁሌ ይህንን የሚገርምህ እኔ ስንቴ እንዳየሁት ታውቃለህ? ጨዋታው ከአራት ከአምስት በላይ ደግሜ አይቼዋለሁ።
ብለውኛል። ሌላም ሰው እንደዚሁ አሜሪካን ያገኟቸው ሁለት ሶስት ሰዎች ከጨዋታውን ማት ጊዜ ነው ያየነው፣ በቃ ደጋግመን አይተነዋል ይሉኛል። ግብጾች ጋር አብረን ነው የምንሰራው እና በቃ እንዴት እንዴት እንደሆንኩባቸው ብሎ ያለኝ ሰው አለ። እና ይሄንን ስትሰማው በተለይ ከጨዋታው በኋላ ደግሞ እንደ አዲስ በተለይ እዛ አሜሪካን የኢትዮጵያን ውድድር ነበረ ፌስቲቫል እና እዛ ላይ በሄድኩበት ሰዓት የነበረው የህዝቡ እንትን ስትመለከት በቃ እንዲህ ምን ያው ዞሮ ዞሮ በዚህ መካከል ፈጣሪ ስሙ እንዲነሳ ፈልጎ በእኔ እግዚአብሔር ይመስገን በሱ በፈጣሪ ኃይል ጭምር ነው፣ የፈጣሪ እገዛም ጭምር ነው ብዬ ነው ማሰብ።
ደግመህ አይተኸዋል ተረጋግተህ? አሁን ምናልባት
አይቼዋለሁ፣ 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 ደግሜ አይቼዋለሁኝ።
ይሄ የኔ ቡድን ነው ባርሴሎና ላይ።
Actually የእንትንን የግብፅን ጨዋታ ብቻ ሳይሆን ሌሎች ጨዋታዎችንም እናያቸዋለን እና ምንድን ነው መሰለህ፣ አንደኛ እንደዚህ እንደ ግብፅ ጨዋታ ህዝብ በደንብ የተከታተለው ጨዋታ የነበረን አፍሪካ ዋንጫ ላይ የተጫወትነው ጨዋታ ነው። ሰው በቴሌቪዥን በደንብ አይቶታል ብዬ የምለው እና ያ ጊዜ ጥሩ ያልነበርንበት ጊዜ ነው ብዬ ነው መናገር የምችለው። ከዛ በፊት የነበሩ ጨዋታዎች ላይ ለምሳሌ ኒጀርን አዲስ አበባ ስቴዲየም 3-0 ስናሸንፍ፣ ማዳጋስካርን ባህር ዳር ላይ 4-0 ስናሸንፍ፣ እነዚህ ባዶ ስቴዲየም የቴሌቪዥን ስርጭት ምናምን ያላገኙ ጨዋታዎች ናቸው። ከደቡብ አፍሪካ፣ ደቡብ አፍሪካ ላይ
ነበር።
1-0 ራሳችን ላይ አግብተን ስንሸነፍ፣ ዚምባብዌ ላይ 1-1 ስንወጣ፣ እነዚህ ጨዋታዎች ህዝብ አላያቸውም እና ግን ጨዋታዎቹ ጥሩ ነበሩ እና ይሄኛው የግብፁ ጨዋታ ብዙ ህዝብ አይቶታል። Plus የተጠበቀ ጨዋታ ነው። Plus እኛ አፍሪካ ዋንጫ ላይ ብንሆን ብለን ስናስበው ወይንም መሆን እንችላለን ብለን ስንናገርለት የነበረው አይነት ቡድን ነው ያን ቀን የነበረው እና ያ መሆኑ ነው ለየት የሚያደርገው እንጂ የተለያዩ ቦታዎች ላይ ያን የሚመስሉ እንቅስቃሴዎችን አድርገናል እና ግብፅ ላይ መሆኑ ደግሞ ራሱን የቻለ ትልቅ ትልቅ እንትን አለው እና game ኡን አይቼዋለሁ ደጋግሜ፣ ለልጆቹም ከዛ በኋላ ያሉትን creation stage ላይ ምን እንመስል እንደነበር፣ ምን አይነት እድሎችን እንደፈጠርን፣ game ኡን እንዴት control እንዳደረግን፣ የተለያዩ moment ኦችን ከውስጡ አውጥተን ከልጆቹም ጋር ከዛ በኋላ አይተነዋል።
የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በሀገር ውስጥ መሰረታቸውን ያደረጉ ተጫዋቾች ብቻ።